ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምናላችሁ። በዚህ ዝግጅት የአማራ የሰብአዊ መብት ድርጅቶች የሰጡትን ሙሉ መግለጫ የምናቀርብ ይሆናል። አብራችሁን ቆዩም። ከሰብአዊ መብት ድርጅት የተሰጠ የጋራ መግለጫ። ማንነቱንና ርስቱን አሳልፎ የሚሰጥ ትውልድ ኖሮም አያውቅም አይኖርምም። ሆድ ሲያውቅ ዶሮ ማታ እንዲሉ ወልቃይት ጠገዴ፣ ጠለምት፣ ራያ የማን ነው የሚለው ጥያቄ ጊዜ ያለፈበት ጥያቄ የሚያደርገው መልሱ በሁሉም ዘንድ የታወቀና የተመሰከረለት መሆኑ ብቻ ሳይሆን ዛሬ ሕዝባችን ለዘመናት ባደረገው መራራ የህልውና ትግልና በከፈለው ክቡር መስዋዕትነት ከትህነግ ወያኔ ወረራ ነጻ የወጣና በልጆቹ እየተዳደረ የሚገኝ በመሆኑ ጭምር ነው። ትህነግ ወያኔ ጸረ አማራና ጸረ ኢትዮጵያ ፋሽስት ቡድን ስለሆነ በወረራ በያዛቸው የአማራ አካባቢዎች ቀደምት ነዋሪ በነበረው የአማራ ሕዝብ ላይ በጭካኔ የተሞላ የዘር ማጽዳትና የዘር ማጥፋት ወንጀል ፈጽሟል። የዚህ ፋሽስት ቡድን መገለጫና የጭካኔው መጀመሪያና መጨረሻ በወልቃይት ጠገዴና ጠለምት ወገኖቻችን ላይ የፈጸመው የዘር ማጽዳትና ማጥፋት ወንጀል ነው። በ1972 ዓ.ም ተከዜን ተሻግሮ የአማራን ዘር ለማጥፋት በወልቃይት የጀመረው ጭካኔውና ጸረ ሰላም ጉዞው በውድቀቱ ዋዜማ ከ1500 በላይ የሆኑ ሰላማዊ የአማራ ተወላጆችን በጅምላ ማይካድራ ላይ በመጨፍጨፍ የ40 ዘመን የጭካኔ ታሪኩን በጦር ወንጀል የአማራ ዘር ማጥፋት ወንጀል በመፈጸም ደምድሟል። ይህንንም እውነታ የጎንደር ዩኒቨርሲቲ የጥናት ቡድንና መሰል ተቋማት ባደረጉት ጥናት ግነብ ከተባለ የወልቃይት በረሃ የአማራ ተወላጆች የጅምላ መቃብሮችን በማግኘት በምርመራው አረጋግጧል። በቅርቡም የማይካድራውን የዘር ፍጅት አስመልክቶ የፌዴራል መንግስቱ አቃቤ ሕግና ፖሊስ ኮሚሽን ባወጡት ሪፖርት ከ1500 በላይ በሚሆኑ የአማራ ተወላጆች ላይ ትህነግ ወያኔ የጅምላ ጭፍጨፋ እንደፈጸመ አረጋግጠዋል። የወልቃይት ጉዳይ የፍትህ ጉዳይ ነው። የወልቃይት ህዝብ ጥያቄ የአማራ ማንነት ጥያቄ ነው። የወልቃይት ህዝብ ጥያቄ ለኢትዮጵያ አንድነትና ሉዓላዊነት የተከፈለ የ40 ዓመታት ሰቆቃና ግፍ መቋጫም ጥያቄ ነው። የወልቃይት ጥያቄ ኢትዮጵያ ሀገራችን በትህነግ ወያኔ ለተቀበለችው መከራና ፍዳ ሁሉ መቋጫ ጥያቄ ነው። የወልቃይት ጥያቄ የአማራ ወጣቶች ወልቃይት ብረሳሽ ቀኝ ትርሳኝ እያሉ ደረታቸውን ለፋሽስቱ ትህነግ ወያኔ የጥይት አረር የሰጡለት የፍትህ ጥያቄ ነው። ይሁን እንጂ የዘገየ ፍትህ እንደተከለከለ ይቆጠራል እንዲለው ዛሬም ድረስ የወልቃይት ጠገዴ፣ የጠለምት፣ የራያ ህዝብ አማራዊ ማንነት ጥያቄ በጠቅላይ ሚኒስትር አብይ አህመድ አገዛዝ ፍትሐዊ ምላሽ ተነፍጎት ይገኛል። ርስት በሻመቱ ለባለቤቱ እንዲሉ የወልቃይት ህዝብ የአማራ ማንነት ጥያቄ አወዛጋቢነቱ ያከተመው ወራሪው ኃይልና ጀሌው ወልቃይትን ለቆ ወደ መጣበት ከፈረጠጠ ከህዳር 2010 ዓ.ም ማግስት ጀምሮ ነው። ነገር ግን አሁን በስልጣን ላይ ያለው የኦሮሞ ብልጽግና መንግስት የወልቃይትን ህዝብ ፍትሐዊ ጥያቄ እንደ ስልጣን ማራዘሚያ ስልት በመጠቀም በአማራና በትግራይ ህዝብ መካከል ግጭት መፍጠሪያና የህዝብ እልቂት ማካሄጃ መሳሪያ አድርጎ በመጠቀም ላይ እንደሚገኝ በሁሉም ዘንድ ግልጽ እየሆነ መጥቷል። በተለይም በአሁኑ ወቅት የኦሮሞ ብልጽግና መንግስትና ትህነግ ወያኔ ሆን ብለው የፕሪቶሪያውን ስምምነት እንደ ሽፋን በመቁጠርና በአማራ ክልል ውስጥ ያለውን አለመረጋጋት እንደ ጥሩ አጋጣሚ በመጠቆም የወልቃይት ጠገዴ፣ ጠለምትና ራያን ጉዳይ እንደ አዲስ እያራገቡትና የአማራን ህዝብ ወደ በለጠ አለመረጋጋትና ቁጣ እየገፉት ይገኛሉ። ስለሆነም ይህን መግለጫ ያወጣን ተቋማት የሚከተሉትን ግልጽ መልእክቶች፣ ማሳሰቢያዎችና ማስጠንቀቂያዎች ለህዝባችንና ለሚመለከታቸው አካላት እናስተላልፋለን። አንደኛ፣ ለኢትዮጵያ ፌዴራላዊ መንግስት የአማራ ህዝብ የማንነት ጥያቄ ያነሳባቸው ወልቃይት ጠገዴ፣ ጠለምትና ራያም ከህገ መንግስቱ መጽደቅና ከፌዴራል ስርዓቱ መዋቅር በፊት እንደሆነ መንግስት በተደጋጋሚ በአደባባይ የገለጸው እውነታ ነው። ስለሆነም የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ የሚፈታው በፖለቲካ ውሳኔ መሆኑ ለማንም ግልጽ ነው። ነገር ግን መንግስት ለህዝብ ፍትሐዊ ጥያቄ በወቅቱ ምላሽ መስጠት ሲገባው ጥያቄውን እጅግ ከሚገባው በላይ እያጓተተው እንደሚገኝ እንረዳለን። ይልቁንም ወቅት እየጠበቀ ጥያቄውን እንደ አዲስ በማራገብ በትግራይና በአማራ ህዝብ መካከል አላስፈላጊ ውጥረትና ሽብር በመንዛት ላይ ይገኛል። ስለሆነም መንግስት በአሁኑ ሰዓት እየተከተለ የሚገኘውን በህዝቦች መካከል ጦርነትንና ግጭትን ከመፍጠር ድርጊቱ እንዲቆጠብና ለወልቃይት ጠገዴ፣ ጠለምትና ራያ ህዝብ የአማራ ማንነት በአፋጣኝ እውቅና እንዲሰጥ ስንል እንጠይቃለን። ከዚህ እኩይ ድርጊቱ የማይቆጠብና ሀገርን ወደ ከፋ ዘግት የሚወስድበትን መንገድ በአፋጣኝ የማይጌታ ከሆነም ከህዝባችንና ከዓለም አቀፉ ማህበረሰብ ጋር በመሆን ሀገር የማዳን ዘመቻ ውስጥ ለመግባት የምንገደድ መሆኑን ከወዲሁ ለማሳሰብ እንወዳለን። ሁለተኛ፣ ለመላው የኢትዮጵያ ህዝብ ከቅድመ አክሱም ጀምሮ እስከ 1983 ዓ.ም ወልቃይት ጠገዴና ጠለምት ከበጌ ምድር ሰሜን ግዛት ተነጥለው አያውቁም። በአስተዳደራዊ ታሪክ ደረጃ የወልቃይት ጠገዴ ጠለምት ታሪክ ከበጌ ምድር ሰሜን ታሪክ የማይነጠል የተጋመደም ታሪክ አለው። ይህን የአስተዳደራዊ ታሪክ በማስረጃ ህግ መመዘኛ መስፈርቶች ማለትም ገለልተኝነት፣ ታማኝነት፣ የእውነታ ይዞታና አግባብነትን መሰረት በማድረግ የተለያዩ የሀገር ውስጥና የውጭ ጸሐፊዎች፣ አሳሾች፣ የመንግስታት ቆንስላት ዲፕሎማቶች፣ የሃይማኖት ሰባኪዎች፣ ሚስዮናውያንና የነገስታት ዜና መዋዕል ጸሐፊዎች ከቅድመ አክሱም ዘመነ መንግስት እስከ 1983 ዓ.ም ድረስ ያሉትን ታሪካዊ ማስረጃዎችን መሰረት አድርገን ስንመለከተው አካባቢዎቹ የበጌ ምድር ጎንደር አካል አማራ ስለመሆናቸው ጥርጥር የለውም። የትግራይ ክፍለ ሀገር ገዢ የነበሩት የትግራይ ተወላጅ ልዑል ራስ መንገሻ ስዩም በሰጡት ምስክርነት ወልቃይት ጠገዴ፣ ጠለምት፣ ራያም በትግራይ ክፍለ ሀገር ተዳድረው እንደማያውቁናም የአማራ ግዛቶች እንደነበሩ አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድም በተደጋጋሚ ወልቃይት ጠገዴና ጠለምት የጎንደር በጌ ምድር አካል እንደሆኑናም ህዝቡም አማራዊ ማንነቱን ለማስከበር ለዘመናት ሲታገል እንደቆየ ማረጋገጫ ሰጥተዋል። የወልቃይት ህዝብ ጥያቄም የፍትህ ጥያቄ ነው። የወልቃይት ህዝብ ጥያቄ ለኢትዮጵያ አንድነትና ሉዓላዊነት የተከፈለም የ40 ዓመታት ሰቆቃና ግፍ መቋጫም ጥያቄ ነው። የወልቃይት ጥያቄ ኢትዮጵያ ሀገራችን በትነግ ወያኔ ለተቀበለችው መከራና ፍዳ ሁሉ መቋጫም ጥያቄ ነው። የወልቃይት ጥያቄም የኢትዮጵያ ህልውናም ጥያቄ ነው። የወልቃይት ህዝብ ፍትሐዊ ጥያቄ የመንግስት ዕድሜ ማራዘሚያና በህዝቦች መካከል ግጭት ከመፍጠሪያነት ወጥተውም በአፋጣኝ ግልጽና ፍትሐዊ ምላሽ ሊያገኝ ይገባል። ስለሆነም መላው ፍትህና ሰላም ወዳድ የሆንከው የኢትዮጵያ ህዝብ ከወልቃይት ጠገዴ፣ ጠለምትና ራያ ህዝብ ፍትሐዊ ጥያቄ ጎን በመቆም ህዝባችን ፍትህ እንዲያገኝ በመንግስትና በውሳኔ ሰጪ አካላት ላይ ጫና እንድትፈጥር ጥሪ እናቀርባለን። ሶስተኛ፣ ለመላው የአማራ ህዝብ። በአሁኑ ሰዓት የአማራ ህዝብ ከጫፍ እስከ ጫፍ በጦርነት ውስጥ እንደሚገኝ ለማንም ግልጽ ነው። የአማራን ህዝብ ሆነ ክልሉን የሚያስተዳድር በህዝብ የተመረጠ አካል የለም። ዛሬ ህዝባችን በአስቸኳይ ጊዜ አዋጅና በኮማንድ ፖስት ጭፍለቃ እጅ ከወርች ታስሮ እየተሰቃየ የሚገኝበት የሰቆቃም ወቅት ነው። የወልቃይት ጥያቄ የአማራ ወጣቶች ወልቃይት ብረሳሽ ቀኝ ትርሳኝ እያሉ ደረታቸውን ለፋሽስቱ ትነግ ወያኔ የጥይት አረር የሰጡለት የፍትህ ጥያቄ ነው። የወልቃይት አማራ ህዝብ የህልውና ትግል ግብ መድረስ አስፈላጊነቱ ወሳኝ እውነታዎች፣ የጂኦግራፊ አቀማመጡና የተፈጥሮ ሀብት ምንጩ ነው። ወልቃይት ለአማራ ህዝብ ለፋሽስቶችና ለወራሪዎች አገዛዝ ያንንበረከክም ባይነቱ ማረጋገጫ ምሳሌ ነው። ለመላው የአማራ ህዝብ የመኖርና ያለመኖር መገለጫ ነው። ያለ ወልቃይት አማራነት የለም።
በአንጻሩ ደግሞ የአማራን ሕዝብ ፍትሐዊ የማንነት ጥያቄዎች ለመመለስ ፈቃደኛ ያልሆነው የጠቅላይ ሚኒስትር አብይ አህመድ መንግስት በእንቅርት ላይ ጆሮ ደግፍ እንዲሉ በጦርነት የሚያምሰውን ሕዝብ ወልቃይት ጠገዴ፣ ጠለምትና ራያን ሰበብ በማድረግ ወደ ሌላ ዙር ጦርነት ለማስገባት ነጋሪት እየጎሰመ ይገኛል። በመሰረቱ የፕሪቶሪያው ስምምነት ትህነግ ወያኔ በጦርነት ተንበርክኮና ሱሪውን አውልቆ ራሱን ከፈጽሞ መደምሰስ ለማዳንና ትጥቁን አስረክቦ በሰላም ለመኖር የፈረመው የተሸናፊዎች የውርደት ውል እንጂ በወልቃይት ጠገዴ፣ ጠለምትና ራያ ህዝብ የአማራ ማንነት ጥያቄ ላይ የመፍትሄ መመሪያ ሊሆን የተፈረመ አይደለም። ውሉ የተፈረመው በብልጽግና መንግስትና በትህነግ ወያኔ መካከል እንጂ የአማራን ህዝብ አይወክልም። ትህነግ ወያኔ ያለ ጦርነት መኖር እንደማይችል በተደጋጋሚ ድርጊቶቹ መገንዘብ ይቻላል። አሁንም ወልቃይትና ራያን በኃይል ለመቆጣጠር ትንኮሳ እያደረገም ይገኛል። በአንጻሩ ደግሞ አሁን በስልጣን ላይ ያለው የኦሮሞ ብልጽግና መንግስት የወልቃይት ጠገዴ፣ ጠለምት፣ ራያ የማንነት ጥያቄዎችን ከመመለስ ይልቅ አማራንና ትግሬን በማጋጨት ብሎም በማዳከም ስልጣኑን ለማራዘም እየተጠቀመበት ይገኛል። እነዚህን አካባቢዎች ለትህነግ ወያኔ ወራሪ ኃይል አሳልፎ መስጠት ማለት መላው አማራ ከትውልድ እስከ ትውልድ በማያባራናም ከዚህ ቀደሙ በከፋ ጭፍጨፋ ውስጥ ይውደቅ ብሎ እንደ መፍረድ ነው። ስለሆነም መላው የአማራ ህዝብ በተለይም የወልቃይት ጠገዴ፣ የጠለምት፣ የራያ ህዝብ ከመቼውም በላይ መስዋዕትነት ተከፍሎበት ከእጁ የገባውን ማንነቱንና ርስቱን ላለማስነጠቅ፣ ሰብአዊና ዲሞክራሲያዊ መብቱን ዳግም ላለማስጨፍለቅና እንደ አማራ ህዝብና እንደ ኢትዮጵያ ዜጋም በክብርና በኩራት ለመኖር አስፈላጊውን እርምጃ ለመውሰድ ዝግጁ መሆን ይጠበቅበታል። አራተኛ፣ ለመላው የትግራይ ህዝብ በተለይም ለትግራይ ልሂቃን ትህነግ ወያኔ ያለ ጦርነት መኖር እንደማይችል በተደጋጋሚ ከድርጊቶቹ መገንዘብ እንችላለን። ለዚህም ነው የትህነግ ወያኔ እስትንፋሱ ሰላም ሳይሆን ጦርነት ነው የምንለው። የትግራይን ህዝብ ለከፋ ጦርነት የዳረገውና ከወገኖቹ ጋር በሰላም እንዳይኖር እያደረገው የሚገኝ ይኸው ትህነግ ወያኔ የሚከተለው የእብሪትና የጦረኝነት ባህሪው ነው። ከታሪክ እንደምንረዳው የጎንደርም ሆነ የወሎ ህዝብ ከትህነግ ወያኔ መፈጠር በፊት ከትግራይ ህዝብ ጋር አንድም ጊዜ በጦርነት ውስጥ ገብቶ አያውቅም። የወልቃይት የጠገዴና የጠለምት ህዝብና ርስቶቹ የጎንደር ታሪካዊ መሬቶች መሆናቸው ብቻ ሳይሆን በትግራይና በጎንደር መካከል ተከዜን የመሰለም ከዘመን ጋር የማይለወጥና የማያረጅ ተፈጥሯዊ ወሰን እንዳለ ከእናንተ የተሰወረም አይደለም። የወሎ ህዝብና መሬቶች የሆኑት ራያ፣ ወፍላ፣ አላማጣ እንዲሁም የትግራይ ጥሩ ጎረቤቶች እንጂ የትግራይ አካል ሆነው አያውቁም። ይህን ጣፋጭ እውነት አስረግጠው ከተናገሩት ከልዑል ራስ መንገሻ ስዩም የተሻለም ምስክርም ሆነ እሳቸው ከጻፉት መጽሐፍ የሚልቅ የቅርብ ማስረጃም የለም። ትህነግ ወያኔ ወልቃይትን፣ ጠገዴንና ጠለምትን በወረራ ከያዘበት ዕለት ጀምረውም ህዝባችን የተፈጸመበትን ሰቆቃ በመቃወም ነፍጥ አንስቶ ለህልውናው ሲታገል እንደነበር እውነታው ከእናንተ የተሰወረም አይደለም። ትህነግ ወያኔ መንግስት ከሆነም በኋላም ህዝባችን የአማራ ማንነቴ ይከበርልኝ በማለት በሰላማዊ መንገድ ያደረገውን ትግል የትግራይ ልሂቃን ጠንቅቃችሁ ታውቃላችሁ። ነገር ግን የትህነግ ወያኔ እብሪትና የጦርነት አባዜ ለህዝባችን ጥያቄ ሰላማዊ መፍትሄ ከመስጠት ይልቅ ጉዳዩ በጦርነት እንዲቋጭ አስገድዶታል። በዚህም ጦርነት በትግራይም ይሁን በአማራ ህዝብ በኩል ክቡር የሆነው የወገኖቻችን ህይወት በከንቱ ጠፍቷል። ዛሬ የወልቃይት፣ የጠገዴ፣ የጠለምትና የራያ ህዝብ በልጆቹ እየተመራም በአንጻራዊ ሰላምና እፎይታ ውስጥ ይገኛል። የሚያስተዳድሩትም ህዝባችን ከትግራይ ህዝብ ጋር ሰላምና ጥሩ ወንድማማችነት እንጂ ጦርነት አይፈልጉም። ለዚህም ነው ሰላማዊ የትግራይ ተወላጆችን በውስጡ አቅፎና ደግፎ እየኖረ የሚገኘው። ህዝባችን ለ43 ዓመታት የተጠማውን ሰላምና እድገት በራሱ ተነሳሽነት እንዳይኑ ብሌን እየጠበቀው የሚገኘው። በአንጻሩ ደግሞ ጦርነት ሱሱ የሆነው ትህነግ ወያኔ በብዙ መቶ ሺህ ያስጨረሳቸውን የትግራይ ወጣቶች መርደውም ለወላጆቻቸው ተናግሮ ሳይጨርስ አሁንም ወልቃይትና ራያን በኃይል ለመውረር የጦርነት ከበሮ እየደለቀና ትንኮሳ እያደረገም ይገኛል። በእኛ እምነት ትህነግ ወያኔ ለትግራይ ሕዝብ ያተረፈለን ልማትና ሰላም ሳይሆን ጥላቻና እልቂት ነው ብለን እናምናለን። ይህም የሆነው በትህነግ የተሳሳተ ተፈጥሯዊ ማንነትናም ከጅምሮ የተሳሳተ አካሄድ ነው ብለን እናምናለን። ከዚህም በመነሳት ትህነግ ወያኔ ለመኖር ሲል ወደ ጦርነት ይገባል የሚል ጥርጣሬ አለን። ስለሆነም የእብሪትና ጦርነት ናፋቂ ቡድን ከልካይና ተቆጫቶ ወደ ሙሉ ጦርነት ከገባን ግን ከአሁን ቀደም ካየነው የሕይወትና ንብረት ውድመት የከፋውን ጥፋት ሊያስከትል ይችላል ብለን እንሰጋለን። ስለሆነም የትግራይ ሕዝብ በተለይም ልሂቃኑ የትህነግ ወያኔን ጠባጫሪነት ሊያወግዘውና ለሰላም ለፍትህ ዘብ ሊቆም ይገባል ብለን እናምናለን። ነገር ግን እንደ ከዚህ ቀደሙ ትህነግ ወያኔን እየተከተሉም የጦርነት ከበሮ በመደለቅና ሕዝብን ወደ እሳት በመማገድ ትልቅ ሚና የነበራቸው ምሁራን በዚሁ ከቀጠለው ከተጠያቂነት እንደማያመልጡ ማወቅ አለባቸው። በዝምታ ድጋፍ መስጠትና የጥፋቱ ተባባሪ መሆን ከታሪክና ከትውልድ ተጠያቂነት አያድንም። አምስተኛ፣ ለመላው የወልቃይት የጠገዴም የጠለምትናም የራያ ሕዝብ፣ ሰላምና ነጻነት ወዳደው የወልቃይት የጠገዴም የጠለምትናም የራያ ሕዝብ ሆይ፣ ከረጅም ዘመናት ትግልና ህልቆ መሳፍርት ከሌለው መስዋዕትነት በኋላም ነጻነትህን ከእጅ አስገብተሃል። ይሁን እንጂ ወራሪውና ፋሽስቱ ትህነግ ወያኔ ባለፉት ጥቂት የነጻነት ዓመታት ያጣጣምከውን ሰላም፣ ልማትና እድገት ሊነጥቅህናም ዳግም ዘርህን ሊያጠፋ፣ ሚስትህንና ሴት ልጅን ሊደፍር፣ ወጣቶችን በጅምላ ሊያሰቃይና ሊጨፈጭፍ፣ ንብረትህን ሊዘርፍና ከርስትህ ሊያፈናቅልህ የጦርነት ነጋሪት እየጎሰመና ሾተሉን እየሳለም ይገኛል። ሰላምና ነጻነት በችሮታ ከጨቋኞች የሚሰጥ ወይንም በምኞት ከገዢዎች መንበር የሚገኝ ሳይሆን በጀግኖች ደምና አጥንት መስዋዕትነት የሚጎናጸፉት፣ የሚጠብቁት፣ የሚያጸኑት ክቡር የተፈጥሮ ጸጋ መሆኑን ከእናንተ በላይ ማንም አስረጃ አይገኝም። ስለሆነም በክቡር መስዋዕትነት የተጎናጸፍከውን ማንነትህንናም ነፃ ያወጣውን ርስትህን ዳግም ለትህነግ ወያኔ ወራሪ አሳልፈህ እንዳትሰጥ ነቅተህ እንድትጠብቅ አደራም እንላለን። ፍትህ ህልውናው አደጋ ላይ ለወደቀው የአማራም ህዝብ። ሚያዝያ 4 ቀን 2016 ዓመተ ምህረት። የተወደዳችሁ የተከዜ ሚዲያ ቤተሰቦች፣ ለዚህ ሰዓት የያዝነው መረጃም የሰማችሁት ነበር። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።